ሰላም ጤና ይስጥልን ተመልካቾቻችን። የዛሬው የመወያያ ርዕሳችን የሚሆነው እንግዲህ ሰሜን ኮሪያ ለአሜሪካና ደቡብ ኮሪያ የጦር ጀት ልምምድ የአጸፋ እርምጃ ወስዳለች። ይህንንም አስመልክቶ ማብራሪያ እንዲሰጠን ቴዲን እዚህ ጋብዘነዋል። እንኳን ደህና መጣ ቴዲ።
እንኳን ደህና ቆየኝ።
እስኪ ስለ ጉዳዩ ማብራሪያ ስጠኝ።
ምንም ማብራሪያ መስጠት ሳያስፈልገኝ ጉዳዩ እኮ የሆነ አጉል ነገር ተንኳሽነትን የሚያሳይ ጉዳይ ነው።
ነገር ተንኳሽ? ማን ነው ነገር ተንኳሽ?
ሰሜን።
ሰሜን?
ሙሉ ስሟን ከምጠራው ብዬ ነው እባክህ። ሰሜን ኮሪያ። ሰሜን ብዬ ብጠራት ችግር አለው?
ግን ልብ ብለህ እየተመለከትክ ነው አይደለም? የጦር ጀት ልምምድ ይቅርና ሙሉ ስም አለመጥራት ራሱ ምን ያህል ችግር እንደሚፈጥር።
አረ ያን ያህል ነገሩን አታካብደው። ይሄ ሌላ ያ ሌላ እኮ ነው።
No፣ እኔ እያልኩ ያለሁት በትንሹ እንኳን ሙሉ ስም ባለመጥራት ምን ያክል ውዝግብ እንደተፈጠረ ነው።
እንደሱ ነው እንዴ?
አዎ። አሁን ደግሞ የጦር ጀት ልምምዱ ምን ያህል የከፋ እንደሆነ አስበው።
ምንም የከፋ አይደለም። እንዲሁ ጸብ የመፈለግ አዝማሚያ ነው።
አብዛኞች እንደውም ይህንን ድርጊት የሚፈርጁት ከማስፈራራት አንጻር ነው። አዎ፣ ሰሜን ኮሪያ ያለውን መንግስት ለማስፈራራት ታቅዶ እየተሰራ ያለ ተንኮል ነው ይባላል።
ሰሜን ድሮም ከይባላልና ከይሆናል ከሚባሉ መላምቶች አልፋ አታውቅም። ምክንያቱም ማስረጃ የላትም።
የጦር ጀቶች እኮ ታይተዋል። እንዴ ከዚህ በላይ ምን አለ?
ጥቃት ግን አላደረሱም።
ለማስፈራራት ግን ሞክረዋል።
ማስፈራራት ደግሞ ወደ ጦርነት አይመራም።
የጦርነት መጀመሪያው አለመግባባት ነው እንጂ ቀጥታ ወደ ጦርነት መግባት አይደለም።
መስሎ ነው።
እና ጦርነት እንዴት ነው የሚጀመረው?
ቢበቃን ጥሩ ነው።
ለምን?
ይበቃናላ።
ለነገሩ ካልተማመንን ምን ጥቅም አለው? ተመልካቾቻችን የነበረን ቆይታ ይህን ይመስል ነበረ። ስለነበረን ቆይታ እናመሰግናለን።